በአዲስ አበባ ከተማ ውስጥ እየተስተዋለ ያለውን የዋጋ ንረት ነዋሪውን ለምሬት መዳረጉን የከተማ አስተዳደሩ ንግድ ቢሮ ተመልክቷል። ቢሮው ለዚህ ምክንያት ያላቸውንም ለይቶ እርምጃ እየወሰደ ይገኛል። ለዋጋ ንረቱ ምክንያቶች በርካታ ቢሆኑም በግብይት ሰንሰለቱ ከአምራች እስከ ሸማች ምንም አበርክቶ የሌላቸው ህገወጥ ደላሎች ትልቁን ድርሻ ይወስዳሉ። በተለይ ያለደረሰኝ የሚደረግ ንግድ በከተማዋ እየተስተዋለ ነው ብሏል።
ኑሮ ውድነቱና ለዋጋ መጨመሩ ምክንያት የህገ ወጥ ንግድ በሰፊው በከተማችን ውስጥ ይታያል። ለዚህ መገለጫ የሚሆኑት በተለይ ያለ ንግድ ፈቃድና ያለ ደረሰኝ መነገድ ይስተዋላል።
ይህን ችግር ለመቅረፍ በርካታ ስራዎች እየተሰሩ መሆኑን ቢሮው ሲገልጽ፣ በተለይ በእህል ገበያና በአትክልት ተራ ተከታታይ ፍተሻ በማድረግ በህገወጥ ንግድና ያልተገባ የዋጋ ጭማሪ ያደረጉ የንግድ ተቋማት መታሸጋቸውን ቢሮው ባሳለፍነው ሳምንት በሰጠው መግለጫ አስታውቋል። ይህ እርምጃ ቀጣይነት እንደሚኖረውም ነበር ቢሮው የገለጸው።
ህብረተሰቡ ላይ የደረሰ ያለውን ችግር ከመቅረፍ አኳያ እና ኑሮ ውድነትን ከመከላከል አኳያ በህገ ወጥነት ላይ በቀጣይም በተቀናጀ አግባብ ተጠናክሮ የሚቀጥል የህግ የማስከበር ስራ የምንሰራ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁኝ።
ታዲያ ባሳለፍነው ሳምንት በተደረገ የቁጥጥር ስራ በአዲስ ከተማ ክፍለ ከተማ መሳለሚያ አካባቢ ህገወጥ ንግድ ሲፈጽሙ ነው ያገኘኋቸው ያላቸውን 52 ጤፍ የጫኑ መኪኖችን መያዙን በክፍለ ከተማው ተገኝተን ተመልክተናል። እነዚህ እህል የጫኑ መኪኖች ታዲያ ከተወሰኑት በስተቀር ባለቤት ነኝ ብሎ የጠየቀ ሳይኖር ከ5 ቀን በላይ መቆየቱ ተነግሮናል። ክፍለ ከተማው ከዛሬ ጀምሮ ጤፉን ለህብረት ስራ ማህበራት ማከፋፈል መጀመሩን ጣቢያችን ተመልክቷል።
እንደ አንድ ማዕከል ላይ ሆኖ በየዩኒየኖቹና ህብረት ስራ መጋዘኖቹ እንዲገባና ለህብረተሰቡ ፈጥኖ ተደራሽ እንዲሆን ነው እኛ ያሰብነው። ባለቤቶቹ መጥተው ራሳቸው እያስረከቡ እየሄዱ ያሉ አሉ። ያው አሰራሩን ተከትሎ ማለት ነው። እያስረከቡ ሄዱ። ያላስረከቡትን ደግሞ ይሄው ግብረ ኃይል ለዩኒየኖቹ በአሰራሩን ተከትሎ ለዩኒየኖቹ ያስረክባል። ዩኒየኖቹ ለህብረት ስራ ማህበራት ቀጣይ ወደ ህብረተሰቡ በአጭር ቀን ውስጥ ለህብረተሰቡ እንዲደርስና በትክክለኛው ዋጋ ህብረተሰቡ ምርቱን እንዲያገኝ እናደርጋለን ብለን እየሰራን ያለ ነው።
እነዚህ እህል የጫኑ መኪኖች የተያዙት በአንድ ቦታ ተከማችተውና ያለምንም ህጋዊ ደረሰኝ መሆኑን የነገሩን የክፍለ ከተማው ንግድ ጽሕፈት ቤት ኃላፊ ህገወጥ ንግድ መከላከልን በእህል ገበያ ብቻ ሳይሆን በሌሎች ዘርፍም እንቀጥላለን ብለዋል። እንደዚህ አይነት ህገወጥ የአስፓልት ላይ ንግድ ያውም ያለምንም ህጋዊ ደረሰኝ የሚደረግ ግብይትን በነዋሪው ላይ አግባብ ያልሆነ የዋጋ ጭማሪ ከማስከተሉም ባለፈ ህጋዊ ነጋዴውን የሚጎዳ መሆኑን ነው የነገሩን።
ህገወጥ ግብይት ነው ተብሎ የሚወሰደው አንዱ ግብይት ሲፈጸም ደረሰኝ ያስፈልጋል። በደረሰኝ ነው ግብይት የሚፈጸመው። የደረሰኝ የለውም። ሁለተኛ አድራሻ ያስፈልገዋል። አንድ ንግድ ህጋዊ ነው ብሎ ለመውሰድ አድራሻ ያስፈልገዋል። ይሄ ውጪ ጎዳና ላይ አስፋልት ላይ የተያዘ ነው። ምክንያቱም ፍቃድ አውጥቶ የሚሰራ ህጋዊ ነጋዴ አለ። ይሄ ህጋዊ ነጋዴ ከጨዋታ ውጪ እየሆነ ነው። በተደጋጋሚ complain ም ያነሳሉ እነዚህ መደብር ውስጥ ያሉ ነጋዴዎች ማለት ነው። ይሄ የህጋዊ አሰራሩን ያልተከተለ አሰራር ነው። ይሄ በተደጋጋሚ የተነገረ ነው። ከዛ በፊት እርምጃ ከመወሰዱም በፊት ይሄው ግብረ ኃይል ሄዶ ማስጠንቀቂያዎች ሰጥቷል።
ነግዶ ማትረፍም ሆነ ማንኛውንም የስራ እንቅስቃሴ ማድረግ የሚቻለው ህዝብ ሲኖር ነው። በዚህ ወቅት የከተማዋ ነዋሪዎች የዋጋ ንረት እያማረራቸው በመሆኑ በክፍለ ከተማው የሚደረግን ህገወጥ ግብይት እንደማይታገሱ ኃላፊው ነግረውናል።
የትኛውም ስራ መስራት የሚቻለው ህዝብ ሲኖር ነው። ህዝብ አላግባብ እያሰቃዩ እየበዘበዙ ሰላማዊ የሆነ ኑሮ መኖር አይቻልም። ህብረተሰቡ የተቆጣ ቀን ሊከሰት የሚችለውን ነገር መገመት አይቻልም። ስለዚህ መሆን ያለበት የትኛውም ነጋዴ ማሰብ አለበት እንደ ራሱ ህዝቡን ለራሱ የሚያደርገውን እንቅስቃሴ ህዝቡ ሲኖር ነው ብሎ እንደ ራሱ ማሰብ መቻል አለበት። ህብረተሰቡ አሁን የምንወስደውን ህገወጥ እርምጃ ከምንም ነገር ነጻ ሆኖ ህገወጥ የትኛውም ህገወጥ ላይ እርምጃ እንዲወሰድ ከኛ ጎን መቆም መቻል አለበት።